በጾም ወቅት የሚፈጠሩ አምስት ነገሮች። በዚህ ቪዲዮ ላይ በጾም ጊዜ የሚፈጠሩ አምስት አስደናቂ ከተፈጥሮ በላይ የሆኑ ነገሮችን እገልጻለሁ። አብዛኛዎቹ ክርስቲያኖች መጾም እንዳለባቸው ተምረዋል። ነገር ግን በቅርብ በተደረጉ ጥናቶች ከ75% በላይ የሚሆኑ አማኞች የመጽሐፍ ቅዱስ ጾም እውነተኛ ኃይል ምን እንደሆነ አያውቁም። እውነተኛ ጾም በምትጾሙበት ጊዜ በመንፈሳችሁ ላይ የሚፈጠረውን ነገር ብታውቁ ስለ ጾም ያላችሁን አመለካከት ይቀይረዋል። ስትጾሙ በመጀመሪያ የሚሆነው ነገር በመንፈሳዊ ዓለም ውስጥ ቅድሚያ ማግኘት ነው። ይህም የቅድሚያ ሁኔታ መንፈሳዊ ነገሮቻችሁን በፍጥነት እንድታገኙ ያስችላችኋል፣ ወይም ጸሎቶቻችሁ ይፈጥናሉ። በሌላ አነጋገር ስትጾሙ በዘውትር ጸሎታችሁ የማታገኙትን መንፈሳዊ ቅድሚያ ታገኛላችሁ። ብዙ አማኞች ጾም ያለ መብላት መራብ ብቻ ነው ብለው ያስባሉ። ነገር ግን በጾም ጊዜ ብቻ የሚሰጣችሁ የኃይል መጠን አለ። ኃይሉ በጾማችሁ ውስጥ ሳይሆን በጾማችሁ ጥራት ላይ ነው። ዘውትር ስትጸልዩ እግዚአብሔር ጸሎታችሁን ይሰማል። ይሄ እውነት ነው። ነገር ግን ጸሎታችሁን ከእውነተኛ ጾም ጋር ስታዋህዱት አንድ ያልተለመደ የተለየ ነገር ይከሰታል። መንፈሳዊ ሰልፍን ወይም ወረፋን አልፋችሁ እንድትሄዱ የሚያስችል መለኮታዊ ፈጣን መንገድ ይሰጣችኋል። ጥያቄዎቻችሁ ቅድሚያ የሚሰጠው በመንፈሳዊ ዓለም በሰማይ ፍርድ ቤት ነው። ይኸውም 3 ቀን ለመጾም ወሰናችሁ እንበል። በዚያ ጊዜ መንፈሳዊ መስኮት ይከፈታል። በእነዚያ 3 የጾም ቀናት ለእግዚአብሔር የምትነግሩትን ሁሉ የምታፈሱበት ቀዳሚ መዳረሻ መንገድ ይሰጣችኋል። ጾም በመሰረቱ መንፈሳዊ ፍጥነትን ይሰጣችኋል። በዳንኤል መጽሐፍ ምዕራፍ 10 ከቁጥር 1 እስከ 3 ዳንኤል የ3 ሳምንት ከፊል ጾም ሲፈጽም እናገኘዋለን። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ ይላል። ደስ የሚያሰኝ እንጀራ አልበላሁም፣ ስጋና የወይን ጠጅም በአፌ አልገባም። 3 ሳምንታትም እስኪፈጸም ድረስ ዘይት አልተቀባሁም። በመጨረሻም የመጣው መልአክ በቁጥር 12 ላይ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። ጊዜውን አስተውሉ። ከጾሙ የመጀመሪያ ቀን ጀምሮ ቃሉ በሰማይ ትኩረት አገኘ ይላል። ነገር ግን ብዙ አማኞች ያለማስተዋል የሚያደርጉት ስህተት ይህ ነው። አንዳንድ አማኞች የጾም ልምድ አላቸው፣ ነገር ግን ምንም አይጸልዩም። ይህ በመሰረቱ ጾምን ደካማ ያደርገዋል። ምክንያቱም በመንፈስ የሚያገኙት ቅድሚያ የሚሰጠው አገልግሎት ለእግዚአብሔር ምንም ስለማይናገሩ ይባክናል። ይህም ማለት ጾማችሁን በማለዳ ጀምራችሁ ምሽት ላይ ብትጨርሱ በዚያ ቀን ልመናችሁን በእግዚአብሔር ፊት ለማቅረብ የ12 ሰዓት ጊዜ አላችሁ። ነገር ግን በዚያ የጊዜ ገደብ ውስጥ ካልጸለያችሁ የሚሆነው መንፈሳችሁ በእግዚአብሔር ፊት ቀርቦ ዝም ይላል። መንፈሳችሁ በእግዚአብሔር ፊት ይሆናል፣ ነገር ግን እንደተኛ ነው ወይንም ሙሉ በሙሉ ጸጥ ይላል እና ምን ይሆናል? ምንም ውጤት አታገኙ። የሰማይ መንግስት ጾማችሁን እንደ ረሃብ ይመድበዋል። ያለ ጸሎት መጾም ከንጉሥ ጋር ለመነጋገር ብዙ ዋጋ ከፍላችሁ እድል አግኝታችሁ ፊቱ ከቀረባችሁ በኋላ ቀኑን ሙሉ በፊቱ ዝም ብሎ እንደ መቆም ማለት ነው። ከዓለም መሪ ጋር ልዩ ጊዜ የሚያሰጣችሁን ውድ ትኬት እንደገዛችሁ አስቡ። ግን በመጨረሻ እድሉን ስታገኙ ምንም አትናገሩ። ክርስቲያኖች የጸሎት ሕይወታቸውን ሳያጠነክሩ ሲጾሙ የሚሆነው ይኸው ነው። ስትጾሙ ከነገስታት ንጉሥ ጋር ለመነጋገር መንፈሳዊ የአየር ሰዓት እንደገዛችሁ ነው። ችግሩ ብዙ ክርስቲያኖች ሲጾሙ ዝም ማለታቸው ነው። መንፈሳዊ ጊዜያቸውን እያባከኑ ነው።
ስትጾሙ ከጾማችሁ ጋር አብራችሁ መጸለይ አለባችሁ። ምክንያቱም በዚህ ጊዜ በእግዚአብሔር ፊት የምትከራከሩበትና ጉዳያችሁን የምታቀርቡበት ጊዜ ነው። በጾም ወቅት የተደበቀ ለውጥ ነፍሳችሁ ተአምራዊ በሆነ መልኩ ትነጻለች። በምትጾሙበት ጊዜ ሁሉ መንፈሳችሁ በእግዚአብሔር ፊት ብዙ ጊዜ ያሳልፋል። በእግዚአብሔር ፊት ጊዜን በምታሳልፉበት ጊዜ መለኮታዊ የማጽዳት ሂደት ወዲያውኑ መከናወን ይጀምራል። በእግዚአብሔር ፊት ከሚፈጸሙት ነገሮች ውስጥ አንዱ የመጀመሪያው ነገር ባትለምኑትም ወዲያውኑ ነፍሳችሁ መንጻት ትጀምራለች። በጾምና በጸሎት ጊዜ ወደ እግዚአብሔር ፊት ስትገቡ ሕመሞች ከስጋና ከነፍሳችሁ ላይ መቃጠል ይጀምራሉ። ሁሉን ቻይ ከሆነው አምላክ ጋር በምትገናኙበት ጊዜ ችግሮቻችሁ፣ ጭንቀቶቻችሁ ወዲያው መፈታት ይጀምራሉ። አንዳንድ ጊዜ በጾም ወቅት ችግሮቻችሁን ለእግዚአብሔር በቀጥታ ባትናገሩ እንኳ በእርሱ ፊት በመገኘታችሁ ብቻ እነዚህን ነገሮች ከሕይወታችሁ መወገድ ይጀምራሉ። ለምን? ምክንያቱም ከፍጥረታት ጌታ ጋር ተገናኝታችሁ ሳትለወጡ መመለስ በመንፈሳዊ ዓለም የማይቻል ነው። በኢሳይያስ መጽሐፍ ምዕራፍ 6 ከቁጥር 5 እስከ 7 ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ፣ አፌንም ዳሰሰበት። እነሆ ይህ ከንፈሮችህን ነክቶአልና በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። ችግር፣ በሽታ፣ ሐዘን ሁሉ ወደ ሕይወታችሁ መምጣት የጀመረው በፊቱ ጊዜ ስላላሳለፋችሁ ብቻ ነው። የእግዚአብሔርን ፊት አይታችሁ እንደ በፊቱ መሆን አትችሉም። ያ የማይቻል ነው። ለዚህ ነው ኢየሱስ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህንም ሁሉ ይጨመርላችኋል ያለው። ስለዚህ ጾም ስትገቡ የመጀመሪያዎቹ ጸሎት ጥያቄዎች ከእናንተ ጋር የተያያዘ መሆን የለበትም። ሙሉ በሙሉ ስለ እግዚአብሔርና ስለ ፈቃዱ መሆን አለበት። ከዚያም ጾማችሁን ስታጠናቅቁ ችግሮቻችሁ በእርሱ ፊት ማቅረብ ትችላላችሁ። አንዴ ወደ እግዚአብሔር መገኘት ውስጥ ከገባችሁ በኋላ ከመንፈስ ቅዱስ ጋር ስትገናኙ እንዳሉ እንኳን የማታውቋቸው ችግሮቻችሁ በመንፈስ ቅዱስ እሳት መቅለጥ ይጀምራሉ። በኢሳይያስ ምዕራፍ 58 ከቁጥር 8 እስከ 9 ስለ ትክክለኛ ጾም የሚሰጠንን ተስፋ እናገኛለን። የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስክም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅካል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማካል ይላል። ቅደም ተከተሉን አስተውሉ። ፈውስክም ፈጥኖ ይበቅላል፣ ከዚያም ትጠራኛለህ፣ እግዚአብሔርም ይሰማል ይላል። ልዩ ጥያቄዎችን ከማቅረባችሁ በፊት ፈውሱ ይከናወናል። ይህም ሰዎች ለምን ከእውነተኛ ጾም በኋላ ከበሽቶቻቸው ነፃ እንደወጡና በመንፈስ ንጹሕ እንደሆኑ የሚናገሩበት ምክንያት ያብራራል። ወርቅ በእሳት ሲነጥር ቆሻሻው ወደ ላይ እንደሚወጣ ሁሉ በእግዚአብሔር ፊት ወይም በክብሩ ውስጥ ረዘም ላለ ጊዜ በምታሳልፉበት ወቅት በመንፈስ ንጹሕ እንዳትሆኑ ያደረጓችሁ ቆሻሻዎች ይወገዳሉ። የተደበቀ እውነት በሥጋ ደካማ ብንሆንም በመንፈስ ግን መጠንከር ነው። የሚጾም ሰው በሥጋ ደካማና ልፍስፍስ ሊመስል ይችላል። ነገር ግን በመንፈስ ግን ታላቅና ኃያል ይሆናል። ሥጋና መንፈስ ፍጹም ተቃራኒ በሆነ አቅጣጫዎች ነው የሚሰሩት። ምግብ በምትመገቡበት ጊዜ በሥጋ ብርቱና ጠንካራ ትሆናላችሁ። ነገር ግን በምትጾሙበት ጊዜ መንፈሳችሁን ትመግቡታላችሁ። ስለዚህ በመንፈስ ጠንካሮችና ኃያላን ትሆናላችሁ። አንደኛው ከፍ ሲል ሌላኛው ዝቅ ይላል።
አንደኛ ቆሮንጦስ ቁጥር 9 ላይ እንዲህ ይላል፣ ነገር ግን ለሌሎች ከሰበኩኝ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ ይላል ጳውሎስ። በምትጾሙበት ጊዜ መንፈሳችሁ ሥጋችሁን እንዲደበድብ ጥሩ ጥሩ ቦክስ ወይንም ጡጫ
እያቃበላችሁት ነው እንደማለት ነው። ኢየሱስ በማቴዎስ 26 ቁጥር 41 ላይ በመንፈስና በሥጋ መካከል ያለውን ግብግብ አረጋግጧል። መንፈስ በእርግጥ ተዘጋጅታለች፣ ሥጋ ግን ደካማ ነው ይላል። ጾም መንፈሳችን እየተራበ ሥጋን ያለማቋረጥ የምንመግብበትን የተለመደውን ስርዓት ይለውጣል። ይህም ሙሴ በዘጸአት ላይ 40 ቀን ከጾመ በኋላ ፊቱ በእግዚአብሔር ክብር እንዴት እንዳበራ ያስረዳል። በሥጋ ደክሞ ቢታይም ነገር ግን በመንፈስ ደግሞ በጣም ተሞልቶ ነበር። ሰዎች ፊቱን እንኳን መመልከት ስላልቻሉ በመጋረጃ መሸፈን ነበረበት። በኢየሱስም ላይ ተመሳሳይ ነገር 40 ቀን ከጾመ ከፈጸመ በኋላ መላእክት መጥተው አገለገሉት። ከዚያም በኃይልና በመንፈስ ቅዱስ ተሞልቶ አገልግሎቱን ጀመረ ይላል።